ሰላም ሰላም፣ ፊንፊኔ ኬኛ ዩቱብ ተከታታዮች፣ ዛሬ እንደምታውቁ በወቅቱ ጉዳይ ላይ በፊንፊኔ ጉዳይ ላይ ብዙ ሰዎች የተለያዩ አይነት አስተያየቶች ይሰጣሉ። በዚህ በተነሳ ነው ዛሬ ይህንን ልናቀርብ የቻልነው። ለመሆኑ አማራ በባህር ዳር ላይ ያለው ጥቅም ምንድን ነው? ትግራይስ በመቀሌ ላይ ያላት ጥቅም ምንድን ነው? ኦሮሞስ በፍንፍኔ ላይ ያለው ጥቅም ምንድን ነው? ደቡብስ በሐዋሳ ላይ ያለው ጥቅም ምንድን ነው? ሶማሌስ በጅጅጋ ያለው ጥቅም ምንድን ነው? እስኪ የሰውን አስተያየት ተከታትለን እንመለስበታለን።
የፊንፊኔ ቄሮዎች በፊንፊኔ ላይ ያለንን የባለቤትነት መብት ለማስጠበቅ አስፈላጊውን መስዋዕትነት ለመክፈል ዝግጁ ነን አሉ። የድሮዋን ኢትዮጵያ ለመመለስ ከሚጥሩ አካላት ጋር ምንም አይነት ድርድር አይኖረንም ብለዋል። ይሁን እንግዳ ተጨማሪ አለው።
Oromoon ka qabsaa'ee wayyaaneetti galabbaxee qeerroo nama 5,000tti wareege dhimma Finfinneetiif.
ኦሮሞ ታግሎ የወያኔን ስርዓት የጣለው የ5,000 ቄሮዎች ሕይወት መስዋዕት የሆነው ለፍንፍኔ ጉዳይ ነው። ይህ ሊረሳ አይገባም። ፍንፍኔ የእኛ ናት። በኦሮሚያ ክልል ስር ነው መተዳደር ያለባት። የኦሮሞም ሆነ የሌሎች ብሔር ብሔረሰቦች መብት በከተማዋ ሊረጋገጥ ይገባል። እኛ ከብሔር ብሔረሰቦች ጥላቻ የለንም። በፍንፍኔ ጉዳይ ላይ ግን ማንም የእናንተ አይደለችም ብሎ የሚከራከርን ካለ እኛ ቄሮች ባለቤትነታችንን ለማረጋገጥ ዝግጁ ነን።
የአዲስ አበባ ወጣቶች ተደራጅ። የታከለ ኡማ እንዴት ከአምቦ ላይ መጥቶ እንዴት ያስተዳደራ? የአዲስ አበባ ተወላጆች ነው የሚፈልገው ማስተዳደር ከነጃኒ።
እንዲህ በማለት ነው በኢሳት ቴሌቪዥን በኩል እስክንድር ነጋ ዘመቻ ሲከፍትብን የነበረው። ትናንት በተጨባጭ አየነው። በእኛ ላይ ያነጣጠሩት እዚህ አካባቢ በብዛት ስለምንኖር ነው። እቅዳቸው እኛን መነሻ አድርገው ወደ ሌሎች ቦታዎችም ለማስፋፋት ነበር፣ ግን አይችሉም። የሀገራችንን ሰላም እንጠብቃለን። ሀገራችንን እንዲያተራምሱ አንፈቅድላቸውም። ሊያሸብርን የሚፈልግን አካል ደግሞ ከመንግስታችን ጋር ሆነን ለሕግ እንዲቀርቡ እንፈልጋለን። አሁንም ቢሆን ሰላም ነው የምንፈልገው። ሰላማችንን ሊያሳጣን የሚሞክርን አካል ግን ተኝተን አንመለከተውም።
ኢትዮጵያ dursan hin danda'amu።
የድሮዋን ኢትዮጵያ ለመመለስ መሞከር በፍጹም የሚቻል አይደለም። ሰው ሰው የምትሸት ኢትዮጵያ ነው የምንፈልገው። አንድ ባንዲራ፣ አንድ ቋንቋ፣ አንድ ሃይማኖት የሚባልበት ዘመን ዳግም ላይመለስ አክትሟል።